እና ሰላም ትልቅ እና አንገብጋቢ ጥያቄ ከመሆኑ የተነሳ በአሁኑ ሰዓት በህዝባችን ውስጥ ሰላም አግኝተን በአምባገነን አገዛዝም ብንኖር እንመርጣለን፣ ሰላም አግኝተን በድህነት በነተበ ድህነትም ብንኖር እንመርጣለን የሚል አስተሳሰብ እያደገ መጥቷል። እና የኢኮኖሚ፣ ሌሎች የማህበራዊ፣ የፖለቲካ ጥያቄዎች ቅንጦት የሆኑበት ሁኔታ ተፈጥሯል። እና ትልቁ የህዝባችን አጀንዳ ሰላም ነው። ስለዚህ ይሄ ሽግግር ስኬታማ እንዲሆን ከተፈለገ መንግስትና ሌሎች የታጠቁ የፖለቲካ ኃይሎች እያደረጉት ያለው ህዝብ ጨራሽ ጦርነት በአስቸኳይ መቆም አለበት። ይሄ ጦርነት ግን ሊቆም የሚችለው ሀቀኛ በሆነ፣ እውነተኛ በሆነ ድርድር ነው። እና አሁን መንግስት እንደሚለው እኔ አሸንፊያችሁ ትጥቃችሁን ፍቱ፣ ሰላም ፍጠሩ በሚለው አይነት አካሄድ ሳይሆን እውነተኛ የሆነ ሀቀኛ የሆነ ድርድር ተካሂዶ የተኩስ ማቆም ስምምነት ላይ ሊደረስ ይገባል። ያ የተኩስ ማቆም ስምምነት ያሉብንን የፖለቲካ ችግሮች በሰከነ ሁኔታ በውይይትና በድርድር ለመፍታት የሚያስችል መደላድል ሆኖ ሊያገለግል ይገባል። አለበለዚያ ግን እርስ በርስ እየተዋጋንና እየተገዳደልን ሽግግሩን ስኬታማ ማድረግ አንችልም የሚል ነው። ስለዚህ ሀቀኛ በሆነ የተኩስ ማቆም ስምምነት ሁላችንም መስማማት አለብን። እርግጥ ነው መንግስትም አልስማማም አይልም። ትልቁ ችግሩ ምንድን ነው? ተሸንፋችሁ ጠመንጃችሁን አውርዳችሁ እንስማማ ነው የሚለው። ተሸንፋችሁ እንስማማ የሚለው ነገር የትም አያደርስም። ስለዚህ እውነተኛ የሆነ ለሰላም ቁርጠኝነት ያለው የተኩስ ማቆም ስምምነት ሊካሄድ ይገባል የሚል ነው። በዚህም ረገድ ልዩነት ሊኖረን አይገባም የሚል አጀንዳ ነው ሁለተኛው። ሶስተኛው ዞሮ ዞሮ በሰላምም ይሁን በትጥቅ ትግል አሁን እየተካሄደ ያለው ትግል መነሻ አለው። ሰዎች የሚታገሉት የሚዋጉት የመታገልና የመዋጋት ፍላጎት ስላላቸው አይደለም፣ መሰረታዊ የሆነ የፖለቲካ ጥያቄ ስላላቸው። ስለዚህ እነዚህ የፖለቲካ ጥያቄዎች ተኩስ ስለቆመ ብቻ ሊፈቱ አይችሉም። ስለዚህ እነዚህን ጥያቄዎች በአስተማማኝ ሁኔታ በዘላቂ መፍታት የሚቻለው በሀገራችን ሀቀኛ የውይይትና የድርድር ሂደት ወይም ደግሞ national dialogue በማካሄድ ነው የሚል እምነት አለ። አሁን ኢትዮጵያ ውስጥ እንደምናውቀው ይሄ ሂደት ግን የችግሩ ፈጣሪዎችም በአብዛኛው የሉበትም። ለመፍትሄው ዋና መሰረት መሆኑት የሚችሉት የፖለቲካ ኃይሎችም የሉበትም እና መንግስት በፈለገው መልኩ ራሱ ባቋቋመው ኮሚሽን ራሱ አጀንዳውን ቀርጾ እያካሄደው ነው ያለው። እንደዚህ አይነቱ አካታች ያልሆነ፣ ግልጽነት የሌለው፣ ልባዊ ያልሆነ የሀገራዊ ምክክር ሂደት እነዛን ከፍተኛ የሆኑ የፖለቲካ የሆነ ሁሉን አቀፍ የሆነ ግልጽነት ያለው የ national dialogue ሂደት ወይም ደግሞ አገራዊ የውይይትና የድርድር ሂደት ያስፈልገናል። እሱን በማድረግ ነው መሰረታዊ የሚባሉ የፖለቲካ ቅራኔያችንን ፈተን ወደ በጎ አቅጣጫ ይችን ሀገር ልናሸጋግር የምንችለው የሚል ነው። በዚህም ረገድ ልዩነት ይኖራል የሚል እምነት የለንም። አንዱ ሶስተኛው የመወያያ አጀንዳችን ይሄ ነው። አራተኛው ጉዳይ በተለይ ተቃዋሚ ጎራውን የሚመለከት ነው። ያው እንደምታውቁት በዛሬው ውይይት ተሳትፎ የምናደርገው አብዛኛዎቻችን የፖለቲካ ሰዎች ነው ወይ የፖለቲካ ድርጅት አመራርና አባል ነን ወይም በፖለቲካ ጉዳይ ሰፊ ተሳትፎ የምናደርግ ሰዎች። ስለዚህ አራተኛው ጥያቄ ምንድን ነው? በእነዚህ ከላይ በጠቀስኳቸው ሶስት ጉዳዮች ላይ ከተግባባን፣ ከተስማማን ጥያቄዎቹ በጣም መሰረታዊ ጥያቄዎች ናቸው፣ ትልልቅ ጥያቄዎች ናቸው። እነዚህን እንደ መለስተኛ ፕሮግራም፣ እንደ መለስተኛ አጀንዳ ወስደን ተቃዋሚ ፓርቲዎች አንድ ላይ አንድ ቅንጅት ፈጥረን የህዝቡን ትግል ማስተባበርና ለውጤት ማብቃት ለምንድን ነው የሚያቅተን? ይህን ማድረግስ አይቻልም ወይ የሚል ጥያቄ ነው እና በዚህ ረገድም አቅራቢዎች ያላችሁን አመለካከት ትገልጻላችሁ ማለት ነው። እና በጥቅሉ እነዚህ አራት የውይይት አጀንዳዎች ናቸው የቀረቡት። ርዕሰ ጉዳዮቹን ጠብቀን፣ ሰዓታችን ጠብቀን በጨዋነት ውይይታችን ከዚህ በኋላ ማካሄድ እንችላለን ማለት ነው። ስለዚህ በእኔ በኩል ሰዓት አክብራችሁ ስለተገኛችሁ ከልብ ነው በእውነት የማመሰግነው። በሌሎች ስብሰባዎች የማናየው ሁኔታ ነው አሁን ያየነው። ሁሉም ሰው ሰዓቱን አክብሮ ነው የተገኘው እና እኔ በቅደም ተከተል ስም ስጠራ የተከበራችሁ ተሳታፊዎች ንግግራችሁን ትጀምራላችሁ ማለት ነው። አድሚኑ ድምፃችሁ እንዲተላለፍ ያደርጋል ማለት ነው። እና ካሳ እየሰማኸኝ ከሆነ የመጀመሪያውን እድል በአቶ አሉላ ሰለሞን ብንጀምር፣ እሱ ቢከፍትልን። በጣም ነው የማመሰግነው።
መልካም፣ አመሰግናለሁ።
በመጀመሪያ አቶ ልደቱ ያው ካሁን በፊትም እንደገለጽኩት ይህንን ጉዳይ በተከታታይ ጽሁፎችን በማዘጋጀት፣ እንደዚህ አይነት የውይይት መድረኮችንም በማስተባበር፣ በማዘጋጀት ያለ እረፍት ማለት ነው ላደረገው ጥረት እጅግ አድርጌ አመሰግናለሁ። ይገባኛል፣ አገሪቱ ካለችበት ሁኔታ አንጻር ይሄ ማድረጌ ምንም ብዙ ነገር ትልቅ ነገር አይደለም እንደሚል አውቃለሁ አቶ ልደቱ። ነገር ግን ሁሉም እያደረገው ያለ ነገር ስላልሆነ ጭምር ሀገሪቱ ያለችበት ሁኔታ ቢገነዘብም ግን ይህንን ያክል ጊዜ ሰጥቶ ብዙ ነገሮችን መስዋዕት አድርጎ በዚህ ጉዳይ ላይ በተለይ ደግሞ በሰፊው አገራዊ በሆነ platform የተለያየ አመለካከት ያላቸው ወደ አንድ በማቀራረብ የማወያየት፣ ጽሁፎችን የማዘጋጀት ክፍተት አለ ብዬ አምናለሁ። እኔ በሀገራዊ ጉዳይ በክልል በብሔር ደረጃ ብዙ ነገሮች ይባላሉ። ነገር ግን አጠቃላይ ሀገራዊ ጉዳዩን በዚህ ደረጃ እየሰራ ያለ፣ በሰፊው እየገፋበት ያለ ሰው እኔ እየታዘብኩ አይደለም። ከአቶ ልደቱ ውጭ ካለ ልታረም እችላለሁ። በጣም ደግሞ አድካሚ፣ ጊዜ የሚጠይቅ ስራ ነው። በተለይ የተለያየ አመለካከት ብቻ ሳይሆን አሁን ደግሞ አገሪቷ በጣም በአስከፊ የጦርነት ሁኔታ ስላለች ሰዎች ልዩነታቸው በዛ ልክ እንደሚሰፋ እረዳለሁ። ስለዚህ ፈታኝ ነው። አይደለም ወደ አንድ መድረክ ለማምጣት ተወያይተህ አሳምነህ በስልክም በምንም ጥሪ አድርገህ ወደ አንድ እንትን መድረክ ማምጣት በጣም አድካሚ እንደሆነ ስለምረዳ ነው እና አቶ ልደቱም እጅግ አድርጌ አመሰግናለሁ። አክብሮቴንም መግለጽ እፈልጋለሁ። ከዚህ በመቀጠል እንደ መነሻ እንዲሆነኝ በ December 1 2023 የጻፍኩት ጽሁፍ ነበረ። የአሜሪካ የተወካዮች ምክር ቤት የውጭ ጉዳይ ኮሚቴ የአፍሪካ ንዑስ ኮሚቴ ያዘጋጀው ውይይት ነበረ። በወቅቱ የንዑስ ኮሚቴው ሰብሳቢ Congressman ጆን ጄምስ ለማይክ ሀመር ያቀረበለት ጥያቄ ነበረ፣ ከኢትዮጵያ በተለይ ከጦርነቱ ጋር በተያያዘ ማለት ነው። በእውነት ኢትዮጵያ ውስጥ ኢትዮጵያ ላይ ያለው መንግስት ሰላም ይፈልጋል ወይ የሚል ነበር። ሀገር ውስጥ በፕሪቶሪያ የተቋጨው ከትግራይ በጣም አስከፊ እልቂት፣ በዓለማችን ትልቁ ደም አፋሳሽ ጦርነት አካሂዷል። አሁን በአማራ ክልል ጦርነት እያካሄደ ነው። በኦሮሚያ ጦርነት እያካሄደ ነው። ከሶማሊያ ጋር ውጥረት ውስጥ ገብቷል። ከኤርትራም ጋር እንዲሁ። ስለዚህ ይህ ስርዓት እንደዚህ ግጭት ፈላጊ መሆኑ pattern ነው ወይ ብለው ለአምባሳደር ማይክ ሀመር ጠይቀውት ነበረ፣ Congressman ጆን ጄምስ ማለት ነው። እና አምባሳደር ማይክ ሀመር ለመመለስ ተቸግረው ነበር። ነውም አይደለምም ለማለት ማጥናት ይጠበቅብናል ነበር ያሉት። አዎ ነው ካሉ ያው የአሜሪካ መንግስት ከግብር ከፋዮች እየሰበሰበ ለኢትዮጵያ የሚሰጠው እንትን ለጦረኛ ጦርነትን ነው enable እያደረገ ያለው ነው የሚመጣው ማለት ነው። ምክንያቱ በኮንግረስ የሚደረግ ውይይት እንደምታውቁት የህዝብ ተወካዮች ናቸው። ህዝብ ማለት ደግሞ ግብር ከፋዩ ነው። ስለዚህ የወክለነው የመጣን ህዝብ የሚከፍለው ግብር ለጦርነት እያዋላችሁት ነው ብሎ ሊጠይቀን ነው ነው የሚመጣው። አይደለም እንደዛ አይነት pattern የለም ካሉ ደግሞ ያው ከእውነታው ጋር እየተጋጩ ነው የሚሆነው ማለት ነው። እንደዛ ብዬ ለመደምደም ይከብደኛል፣ ጥናት ያስፈልጋል የሚል ነበር። ግን እኛ እንደ ኢትዮጵያውያን እንደምታውቁት ይህንን ነገር በሚገባ እያየነው ነው። ስርዓቱ በሰላም መኖር የማይፈልግ፣ በግጭት ሁሌ ለመቀጠል የሚፈልግ ነው እና እነዚህ አራቱ የቀረቡት ነጥቦች ሳይ አንዱ ወደ ጭንቅላቴ የመጣው እውን ስርዓቱ በእነዚህ ሂደቶች የሽግግር ሂደቱ ያው ዋናው ቁጥር 1 ላይ የተቀመጠው በሶስቱ ካልተደገፈ እውን አይሆንም የሚል እምነት ስላለኝ ነው። ሶስቱ የቁጥር 1 አስቻይ ናቸው ብዬ ነው የምወስደው። ግን ሶስቱን ሳይ ተኩስ ማቆሙ፣ ወደ እውነተኛ ውይይት መግባቱ፣ እንዲሁም ደግሞ የጋራ የሆነ ሁሉንም ወደ አንድ የሚያመጣ grand coalition መመስረቱ፣ ስርዓቱ እነዚህ ነገሮች እንዳይሆኑ በቀን ከሌሊት ነው የሚሰራው። ለምሳሌ በአንደኛው፣ ማለት ከሶስቱ ውስጥ ማለት ነው፣ ዋናው አንደኛው ቁጥር ላይ የተቀመጠው እንዳለ ሆኖ ከሶስቱ አንደኛው ወይም በሁለተኛ ቁጥር ተቀምጦ ያለው ተኩስ ማቆም የሚል ነው።
ተኩስ ማቆሙ ስርዓቱ የሚፈልገው አቶ ልደቱ እንደገለጸው ከተሸነፉ ብቻ ነው። ከተሸነፍክ በኋላ በነገራችን ላይ ሽንፈት ካጋጠመ ከዛ በኋላ ተኩስም አይቀጥልም እኮ። ማቆም የሚባል ነገር ወደ ውይይትም ምንም መሄድም አያስፈልግም። በአሸናፊነት ቋጭቼዋለሁ ብለህ። ለዛም ነው ብዙ ጊዜ ለውይይት የሚቀርብለት ጥያቄ የማይቀበለው ስርዓቱ። ከትግራይ ጀምሮ ካያችሁት በ3 ሳምንት ደረጃ የመጀመሪያው initiative በአፍሪካ ደረጃ የተወሰደው በሲሪል ራማፎሳ የደቡብ አፍሪካው በኩል ወደ ስድስት የሚሆኑ የልኡካን አባላት ያሉበት በመላክ አዲስ አበባ ከዛም አልፎ ወደ መቀለ ለመሄድም ፍላጎት ነበራቸው። ግን አይሆንም፣ ይሄ የውስጥ ጉዳያችን ነው፣ ደግሞም እንጨርሰዋለን፣ እዚህ ላይ ጣልቃ አትግቡብን የሚል መልስ ነበር የተሰጣቸው። ስለዚህ ስርዓቱ ሁሌ የተኩስ ማቆም የሚያየው አሸናፊ ሆኖ ሲወጣ ብቻ እንደሆነ አድርጎ ነው የሚያስቀምጠው። ስለዚህ ሰላም ፈላጊነቱ አንዱ ጥያቄ ውስጥ የሚገባውም ከዚህ አንጻር ነው። ግጭት ስላለ ነው የተኩስ ማቆም፣ ተኩስ ስላለ ነው የተኩስ ማቆም የሚጠየቀው። በዚህ በተኩሱ ሂደት ደግሞ የሚደርሰው ሰብአዊ፣ ቁሳዊ ኪሳራ ለማትረፍ ጭምር አስቀድሞ እንትን ለማለት እንጂ ያ ሁሉ ኪሳራ ከደረሰ በኋላ እና አንዱ አሸናፊ በጥቅስ in fact አሸናፊ ተሸናፊ ለማለትም ይከብዳል። ይህ ሁሉ ውድመት ከደረሰ በኋላ አገር እንደ ሀገር ተሸንፎ ከስሮ ሲያበቃ እኔ አሸናፊ ነኝ ብሎ declare ማድረግም ራሱ እንትን ውስጥ የሚከት ነው፣ ትዝብት ውስጥ የሚከት ነው። ስለዚህ ያ እንዳይሆን፣ ያ እልቂት፣ ያ ኪሳራ እንዳይመጣ ነው አስቀድሞ ተኩስ የማቆም ጥያቄ እና ወደ ውይይት ያለው ልዩነት በውይይት እንዲፈታ ጥያቄ የሚያቀርቡት። ነገር ግን ስርዓቱ ሁልጊዜ ስለ ተኩስ ማቆም ጥያቄ ሲቀርብለት አይቀበልም። ብዙ ጊዜ እንዲያውም ወደ ውይይቶች የሚሄደው ስርዓቱ ካያችሁት or ውይይት የሚመስሉ ነገሮች ለማድረግ ሙከራ የሚያደርገው battlefield ኡ ላይ እንትን ብልጫ ሲወሰድበት ነው። ካያችሁ ከአቅሙ በላይ ነገሮች ሲሆኑበት ነው ወደ ተኩስ ለማቆም ለመወያየት ዝግጁ ነኝ የሚል ነገሮች እና ግንባር ላይ የሚካሄደው ነገር ምናልባት ከዚህ አንጻር አቶ ልደቱ ሲያየዋል ወይ የሚል ሁላችንም እናየዋለን ወይ ማለት ስርዓቱ ብልጫ ሲወሰድበት ነው እነዚህን ነገሮች ተኩስ ለማቆም እንትን የሚለው። ለምሳሌ የትግራይን እንውሰድ። የ6 ወር humanitarian truce የሚባል ነበረ ከፕሪቶሪያ በፊት ሁላችሁም እንደምታውቁት። ወደ ውይይት በግልጽ በአደባባይ አልወጡም። አንድ ሶስት ጊዜ በጅቡቲ እና በሲሸልስ የተካሄደ ነበረ። 6 ወሩ humanitarian unilateral በብቸኝነት ተኩስ አቁሜያለሁ ለሰብአዊ እርዳታ ሲባል ብሎ declare ያደረገበት ታስታውሱ እንደሆነ ከትግራይ ተጠራርጎ ከወጣ በኋላ ነው። ባጭሩ ከተሸነፈ ወይም የሚችልበት አቅሙ ካጣ በኋላ ትግራይን ለመቆጣጠር ማለት ነው። So እንደዛ ነው። ወደ ፕሪቶሪያ ስንመጣም ገፍቶ ቀላል የማይባል የትግራይ አካባቢዎች ቢይዝም ነገር ግን ለመቀጠል አቅሙ አልነበረውም። መቀለ ለመግባት ትልልቅ ከተሞችን ተቆጣጥሮ መቆጣጠር ብቻ ሳይሆን ደግሞ እዛ የራሱን አስተዳደር ተክሎ ለመቀጠል sustain ለማድረግ የሚያስችለው አቅም አልነበረውም። So በአማራ ክልልም እያየ ነው ያለ ነው ይሄ ነው። ምናልባት እዛ battlefield ኡ ላይ ያለው ውጤት እየከበደው ሲሄድ ስርዓቱ ተኩስ ላቆም ነው ወይም ደግሞ ሰራዊቴን አውጥቻለሁ ልክ ትግራይ ላይ እንዳደረገው ደጀን ነው። ትንሽ ያሳፍራል ንግግሩ፣ ግን ያው ስላለው ስርዓቱ ልለው ነው። ደጀን ወደ ሆነው ህዝብ ሄጃለሁ፣ የአማራ ክልል ልክ እሺ okay፣ እንደዛ አይነት ነገር ያው ሶስቱንም አንድ ላይ አጣምሬ ለማየት ነው እየሞከርኩ ያለሁት።
ያጠቃለልክ።
ያው ሽግግር ሂደት ያስፈልጋል የሚለው ያው እንደተስማማው እንደተጠበቀ ሆኖ ማለት ነው። ሶስቱ ግን በጣም ወሳኝ ስለሆኑ የሽግግር ሂደቱን ለማስቻል ወሳኝ ስለሆኑ እና በአማራ ክልልም ገበሬው እንዲያርስ እንዲሁም ደጀን ወደ ሆነው I don't know ወዴት ደጀን ብሎ እንደሚሄድ አላቅም፣ እንደሚሄድ ካሁን በኋላ አላቅም። ከትግራይ ሲወጣ ግን ወደ አማራ ክልል ደጀን ወደምለው ህዝብ ገብቻለሁ የሚል ነገር ስላደረገ ነው። ይሄ ራሱ ይሄ ንግግር አራተኛ ላይ የተቀመጠው ስርዓቱን የሚቃወሙ የጋራ አቋም ይዘው ወደ አንድ coalition ፈጥረው እንዳይመጡ አስተዋጽኦ ያደርጋል። አንዱን ህዝብ ደጀን፣ ሌላው ህዝብ ጠላት አድርጎ የመፈረጅ ከፋፋይ የሆነ ፕሮፓጋንዳ። So ይህንንም ማለፍ ይጠበቅብናል። እነዚህን ነገሮች እውን ለማድረግ የስርዓቱ ጦረኛ ባህሪ መረዳት፣ battlefield ላይ የሚያጋጥመው ፈተና ተከትሎ ተኩሱ ለማቆም ወደ ድርድርም ለመግባት ከዛ ደግሞ ሶስት መጨረሻ ላይ የተቀመጠው የጋራ ስርዓቱ ላይ ጫና ለመፍጠር በጋራ ለመሰለፍ ስርዓቱ በተደጋጋሚ ወይ በስሩ የሆኑ እሱ የሚቀልባቸው የዛ አይነት ስብስብ ይፈጥራል፣ or በተቃራኒ ሆኖ እሱ ሊፈትነው challenge ሊያደርገው የሚችለውን ደግሞ የሚያደርግበት የከፋፋይ የሆነ የጎንዮሽ እንትን ውስጥ እንዲገባ፣ አንዱን ጠላት፣ አንዱን ደጀን፣ ሌላኛው መሬት የተወሰደብህ፣ ሌላው አንደኛው መሬት አስመላሽ፣ እንደዚህ እንደዚህ የሚሉ ነገሮች በመጠቀም የጎንዮሽ ጸብ ውስጥ፣ ሌላም ከመሬትም ባለፈ ደግሞ ከስልጣን ጋር አያይዞ አንዱ የስልጣን ባለቤት ሌላኛው ደግሞ ስልጣንን ሊነጥቀ እየመጣ ነው የሚል ነገር አለ። እና እነዚህ ፈተናዎችን ማለፍ ከተቻለ እኔ እነዚህ ሶስቱ የሽግግር ሂደቱን በቁጥር አንድ የተቀመጠው አስቻይ የሆኑት ሶስቱ ነጥቦች መተግበር ይቻላል። ነገር ግን የስርዓቱን ባህሪ መረዳት እጅግ እጅግ ወሳኝ ነው ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ አሉላ። ብዙም ሰዓት አልፈጅም። 1 ደቂቃ ነው ያሳለፍከው። እንደ መጀመሪያ ተናጋሪ ይገባል ብዬ አስባለሁ። እና ወደሚቀጥለው ተናጋሪ ከመሄዴ በፊት አሁን አሉላ ያነሳው ነገር አለ። አሁን አንዳንድ ጊዜ ያልተገባ ግንዛቤም እንዳይፈጠር እነዚህ መሰረታዊ ብለን አሁን ያነሳናቸው ሶስቱ ጥያቄዎች አንድ ጤናማ አይምሮ ያለው ማንም መንግስት ይሁን ተቃዋሚ ሊቀበላቸው የሚገቡ ናቸው። ምንም ጥርጥር የለውም። ሊቃወማቸው የሚገቡ አይደለም። የሽግግር ሂደት ያው ገዢው ፓርቲ ራሱ ችግሩ እኔ ነኝ የማሻግራችሁ ይላል እንጂ የሽግግር ሂደትን አይቃወምም። የተኩስ ማቆም ስምምነት ያው እየጠየቀ ነው። ከ TPLF ጋር ተደራድሯል፣ ኦላ ጋር ተደራድሯል፣ ከፋኖም ጋር ልደራደር እያለ ትልቁ ችግሩ ምንድን ነው? ተሸንፋችሁ